እንደ እንግዳ ሁን እንጂ።
አይ በአላህ አሁን ይሄ ቡና ነው በአላህ። እኔ ሽሮ በጥብጬ በላ ይሻለኛል። ከበላ ውጭ ላይ በበላ ከዚህ የተሻለ ምግብ እበላለሁ። ብለህ የማይጣፍጥ ነገር ነው።
ቢጥምም ባይጥምም ማለት ነው አመስግነን መውጣት ያለብህ። ምን አይነት ሰው ነህ አንተ? ምን አይነት አስተሳሰብ አይሰራ ቅንጭላት አይሰራ።
ሰላም ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? ዛሬ እንደምታዩኝ ከዘይኑ ቤት ነው ያለሁት። ከሀብሩ ሚዲያ ዩቲዩብ ቻናል የመጣችሁ ታውቁታላችሁ። እና ዛሬ ከዘይኑ ቤት ምሳ ተጠርቼ ሄጃለሁኝ። የሚገርማችሁ ዛሬ ፋፊ ዘይኑን የሚገርም prank ሰርተዋለች። የሚገርም prank አድርገዋለች። ያላያችሁ እዩት። ታዲያ ባልና ሚስቱ prank እየተደራረጉ እኔስ ለምንድን ነው prank የማላደርጋቸው? ዛሬ ዘይኑንና ፋፊን prank አድርጋቸዋለሁ ማለት ነው። ቡና ተፈልቷል። እሷም ቡና እያፈላች ነው ያለችው። ዘይኑም ወጣ ብሏል። ስለዚህ የማደርገው ምንድነው ያው ጥሩ ያልሆነ ንግግር ነው የምናገረው ማለት ስለ እሷ ስለ ትዳራቸው ምናምን የማይሆን ነገር ማለት ነው። ምሳው እንደማይጣፍጥ እንዳልተመቸኝ ምናምን negative ነገር አወራለሁ ስለነሱ። እንግዳ እስካልቀበጠ ድረስ ክቡር ነው ይባላል። እኔ ዛሬ እስኪ እቀብጣለሁ ማለት ነው። ካሜራው ደግሞ እዛው ከቦታው ላይ የሚቀመጠው ምክንያቱም ቅድም ስለሰራን prank እና እንደጠፋ ነው የሚያውቁት ሁለታቸውም እንደጨረስን ማለት ነው። ስለዚህ እኔ ቀስ አድርጌ on አደርገዋለሁኝ። የሚሆነውን ነገር እንግዲህ አብረን የምናይ ይሆናል። እስከ መጨረሻው ድረስ ተከታተሉ። ቤተሰብ ካሜራውን on አድርጌ እየመጣሁ እንደነገርኳችሁ ከቦታው ነው ያለው። ቡናው እየተዘጋጀ ነው። ዘይኑ ኧረ ቡናው ቀረ። ኧረ normal ነው። ማስደበር ልምዳችሁ አይደለ? ምንድን ነው ውጭ ለውጭ በጣም እንደዚህ ነው። በቃ እንግዳ ሲመጣ የምታደርጉት
ያላሰብከው ነገር እንትን ይላልና እንደዛ ነው ሀቢቢ።
ለምንድን ነው
እንደባበራ
ስማ
እና ምሳው እንዴት ነበር? አሪፍ ነበር። ተመቸ?
ኧረ በጣም እንግዳ አቀባበላችሁ ለመናገር ግን አልተመቸኝም። በጣም ነው እየደበረኝ ያለው። ያው ላንተ ላለመንገር ነው እንጂ
እንደው ወላሂ እኮ ከባድ
ይደብራል። ቡናው አላበቃም እንዴ ፋፊ?
አሁን ጠጥተን ሰዓት እኮ ሄደን ልንወጣ።
የምር ግን
ምን ሆነህ?
ምን ኧረ እውነት ለመናገር እኔ እንደው ሀቅ አውራ ካላችሁኝ አልተመቸኝም።
ምኑ
እንጃ በቃ ስራችሁ ምናምን አልተመቸኝም። ቢያንስ እኔ አሁን እሷ prank ብታረግ
ኧረ እንዴት አይነት እንግዳ ነው ይዤ የመጣሁት ውዴ።
ማለቴ እንትን እውነት ለመናገር እኔ እንደዚህ ባሏ እንደዚህ respect የምታደርግ ነገር ሚስቴ አትመቸኝም። ላንተ ነው የምነግርህ። ምን ነው ልክ አይደለሁም ማለት ያው
ጠግብ እኮ አውራ አውራ አለ ሌላ ነገር።
አይ እንደዛ ሳይሆን እውነት ለመናገር እኔ ብዙ ጊዜ እኔ prank ምናምን ባልና ሚስት prank ሲደራረጉ እኔ አልደግፍም። የምር እኔ ቡና ጠጣ እሺ፣ ቅጅልኝ ልጠጣ።
ይሄ ነው ጭስ እንግዲህ
ኸይር ወጣ ሸር ግባ።
ቆሎውን በትነው አውሬ። ኸይር ውጣ ሸር ግባ።
የቃላት ግድፈት ነው፣ ይቅርታ።
እና ቅጅ እስኪ ቃጀባ ይባላል አይባልም? ጥያቄ አለኝ።
ኧረ እኔ የፈለጋችሁትን በሉት ይመለከተኝ። አስደብራችሁኛል በጣም። እኔ በጣም ደብሮኛል። ቡናውን ቅጁና
ከቤታችን እንግዳ መጥቶ ሲደብረው ደስ አይልም።
እስኪ ቡናውን ልጠጣውና ያስደብራችሁኝ እነግራችኋለሁ። ያው እኔ ከመጣሁ አይቀር አንቺም ስለጠራሽኝ
ምሳ በላን ቡና ልናጠጣህ ነው። ምንድን ነው የሚደብርህ?
ምሳ መብሊያ አላጣሁኝ እኔ ያው ስለጠራችሁኝ ነው እንጂ እንደውም አይገርማችሁም ምሳ ብበላው እኔ አልተመቸኝም። እውነት ለመናገር እኔ ማስመሰል አልችልበትም። እንዳወራ ካላችሁኝ ቅር እንዳይደብረሽ ፋፊ እንዳይደብርሽ ይቅርታ ጋር ማለት ነው።
ችግር የለውም። የደበረህን ነገር ንገረኝ።
ችግር አለው እንጂ አልተመቸኝም እኮ ነው እያለ ያለው።
ምናልባት
እንግዳ ያው እኔ እንግዲህ እኔ ተሰማኝ ልናገር ብዬ ነው። ይቅርታ አስቸኳይ ስልክ ስለነበረብኝ ነው። ያው እናንተ ጋር በመምጣት በጣም ብዙ ነገር እያለፈኝ ነው።
በጣም በጣም ብዙ ነገር አልፎኛል።
ቡናው ደረሰ።
እንደውም
ዱአ አደርጋለሁ መቼም እንደ ምግቡ ቡናው እንዳይል እንጂ ስኳር አድርገሽበታል።
አለ።
ምን አስበህ ነው ዛሬ ሀሱ? እንደ እንግዳ ሆነህ
በአላህ
ምን ይሆንክ ነው?
በምንድን ነው የሰራሽው ያፈላሽው በምንድን ነው?
ቡና ነው ሌላ ምን ሊሆን ይችላል?
ኧረ ያሸዋ ይፈላ ይመስል ቡና የቡና ጣዕም ይሄ ነው።
ኧረ ማንም ብሎ ያውቅ እንግዲህ
ሚስቴ ግን ከይቅርታ ጋር ዘየነ ምንም ሙያ የሚባል በጣም ገቧ አላለፈችም ጭራሽ።
እየቀለድክ ነው።
ያመሃል እናንተ በኋላ።
ኧረ
አይ
አይ
ለነገሩ እኔ አልፈርድብህም። ከውጭ ያለው ጋር እኮ ሲጀመር አይመጣም እኮ ከቤት እኮ ነው የሚሰራው።
አይደለም ከውጭ ያለው ጋር ምናምን ሳይሆን እኔ ግልጽ ነው።
እየቀለድክ ነው ማለት
ኧረ እኔ ቀልድ እኮ አይደለም።
ይሄ
ምንም ቡናው አይጣፍጥም፣ ምግቡ አይጣፍጥም። ይቅርታ አድርጉልኝ።
ማር ይሆናል እንዴ?
እኔ በጣም ይቅርታ አድርጉልኝ። ቡናው አልጣፈጠኝም፣ ምግባችሁ አልጣፈጠኝም፣ ስራችሁ አልጣፈጠኝም፣ ባህሪያችሁ አልጣፈጠኝም። ይሄ በተለይ prank የምትሆኑ ነገር prank የምትደራረጉ ነገር አላመረኝም። እንደ አስተያየት ያው ለሌሎች ስለሆነ ተናግሬ ልሂድ ብዬ ነው።
ምን ነው
እሱ ላይ አምርህ ይችላል አላውቅም፣ ግን ስለ ምግቡና ስለ ቡናው ያለህ አስተያየት
እኔ መቼም ግልጽ ሆነ ነገሬን ካልሽኝ ሙያችንም የለሽም የለሽም።
የለህም
ራሱን በልተህ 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 እስከምትጠግብ ብልት አድርገህ እዛው ላይ መናገር ትችላለህ አይደል እንዴ?
ታዲያ እንግዳ ሆኜ መጥቼ ኧረ ከአደብ አይደለም።
ማለት ጨው በዛ ወይስ አነሰ?
ኧረ ሰውዬ
ወደዛ ኧረ ወደዛ አድርግልኝ። አቡ ምን ነው
እየቀለደ ነው።
አይደለ?
ምንድን ነው
ለአንተ አይደል የተቀዳው ይሄ?
ታዲያ ከቀዳችሁ ወይ ደህና ነገር የሆነ ጥሩ ነገር ወይ ጣፋጭ ነገር አምጡ።
እና ይሄ አሪፍ አይደል እንዴ? በእናትህ
ይሄ ቡና ነው አተላ በአላህ አሁን ቡና ነው አተላ እኮ ነው የሚጠጥ የሚመስለው።
አለመጠጣት መብትህ ነው፣ ግን እንድትናገር አልፈልግም።
አይ እኔ እኮ ይቅርታ ብዬ አልሰማም እኮ just እኔ እንደ እንትን ነው ይሄ ማለት ስሜታዊ አትሆነ ምንም ያናድድ ነገር የለውም።
ምንም ጓደኛዬ ብትሆንም አሀ እና ዝም ብለህ ጠጥተህ መውጣት አትችልም። እንዳንተ በቃ አሀ እውነቴን እኮ ነው።
እንደዛ ሳይሆን ምግቡም እኮ ይጣፍጣል። እንዴት አልተመቸህም?
እንዳንቺ ነው እንግዲህ ስራ ለሰሪ የሚባል ነገር አለ። እኔ አልጣመኝም።
ውዴ ምን
ውጭ ላይ ከየበለጠ ምርጥ የሆነ እኔ ሲጀመር በልተን ብንመጣ ደስ ይለኝ ነበረ። ያው አክብሬያቸው ነው የመጣሁት።
ኧረ ቀልድህ ነው ብዬ አስባለሁ።
ሀሱኑ ምን አለ መሰለህ ሀሱ፣ አንተ አሁን ማለት ነው ዝም ብለህ ነው ወሬ እያበዛህ ያለው ማለት ልብን አድርገህ በልተህ እንደዚህ አድርገህ አስገብተህ አስገብተህ በኋላ ሌላ ነገር
እየቀለድክ
ለስሜቱ አስቤ ነው እኔ ለእሷ ስሜት አስቤ ነው።
እኔ
አበላልህ እኮ ለስሜት አስበህ እኮ አይመስልም እኮ ቅድም።
አልበላሁትም እኮ ታዲያ ይኸው አለ እዛ ጋር ከፈለክ መብላት ትችላለህ። ሂደህ የተረፈውን። እኔ ግን ዙሩ ምሳው እንዴት ነው ካላችሁኝ ምሳው በጣም ያስጠላል። ድጋሜ ምሳ ባትጠሩኝ ደስ ይለኛል።
ምሳ እንዳንጠራ ትፈልጋለህ?
አራት ጥሩኝ አልፈልግም። እኔ ሙያዋ ሚስት ይሄ ከሆነች እንደዚህ ከሆነ ሙያ
ኧረ የእኔ ሚስት ማንም ነው የሚኮራባት ሀቢቢ፣ ማንም ሰው ይዤ ስመጣ በቃ ሙያዋ እስኪ ቀስ በል ልናገር፣ ተረጋጋ።
ኧረ በእናትህ እኔ ይቅርታ አድርግልኝ፣ አልተመቸኝም። እኔ አልተመቸኝም። እንግዲህ ተናገር ትችላለህ።
ምሳ
ማለት
በልተሃል? ምሳ በቃ በልተሃል፣ ቡናውን ጠጣ።
ኧረ
በክብር አፍልታ አይደል እንዴ እንግዳ መጥቷል ብላ ተጨንቃ የማታውቀውን አፍልታ ምናምን
ቡናውንም
ግን እንዴት ነው አልተመቸህም?
የጠበቀች።
እኔ እኮ በሙያዬ አምንበታለሁ። ሙያውን በጣም ነው
እንግዲህ እኔ አላውቅም።
ኧረ የእኔ ውድ በጣም ነው የሚጣፍጠው። ዝም ብሎ ነው ይሄ።
ግን
በእርግጥ ያው የሰው እንትኑ ሊለያይ ይችላል።
ይችላል አላውቅም።
እኔ አልተመቸኝም። እኔ እኮ አሁን ስለጋበዛችሁኝ አመሰግናለሁ።
ምን ነው ሶስት አራት ሚስት አግብቼ ሞክሬያለሁኝ ሞካክሬያለሁ ነው ነገር አለ።
ይሄ እኮ ከሙያ ጋር ሚስት ማግባት ከሙያ ጋር እኔ ዞሮ ያገባት ሚስትም ሙያ አልችልም። ባጭሩ በቃ እውነት ተናገር ካልከኝ
አንተ ነህ የምትነግረኝ፣ እኔ ነኝ የማውቀው ስለሙያ።
እኔ ቀመስኩ
ማንም መስክሮላታል አይደለም። እኔ እንደዚህ እንድትል አልፈልግም። ዝም ብለህ ጓደኛ የሆንክና ቤት እንግዳ ሆነህ መጥተሃልና ያልሆነ ነገር እንድትናገር አልፈልግም። እኔ
ያልሆነ ነገር እኮ አይደለም የሆነ ነገር ነው የተናገርኩት።
አይ ሀሱ ተው።
ደግሞ ብናገርስ ምን ሚስትስ የተናገረች አይደል እንዴ? ከዛ በላይ ነገር አለው? እኔ በ prank ያስመስሉ ብናገር ምንድን ነው?
ጭራሽ
አሁን ሌላ ሌላ ጉርጎራ ሌላ ወሬ ማስነሳት ሳይሆን አሁን እያወራን ያለነው ስለ አሁኑ ጉዳይ ነው።
ሌላ ውስጥ እየገባህ እኔ ማለት እኔ ግን በጣም እየገ
ገብቶሃል? እና በልተሃል፣ እንግዳ ሆነህ መጥተሃል። እንደ እንግዳነትህ እንግዳ ሆነህ መመለስ አለብህ እንጂ ያልሆነ ነገር መናገር አይኖርብህም።
ግራ እያጋባኸኝ ነው። ግን እንዴት እንደዚህ ማለት
አንቺ ሁልጊዜ ነው ግራ የምትጋባው፣
አይን አውጣ እንግዳ ሆንክብኝ እኮ እውነቴን እኮ ነው።
እኔ ሁልጊዜ ነው ግራ የማጋባው?
ሁልጊዜ ነው ግራ የምትጋባው። እሷም አንተም ልክ እንደዛው ነው። ምንም ማድረግ አልችልም።
እየቀለደብን ነው ወይስ ምንድን ነው ውዴ? አልገባኝም። ማለት በጣም ያበሳጨኝ ነው።
አይ ብዙ ነገር አይገባሽም፣ ሁልጊዜም አይገባሽም። አንተም ሁልጊዜም አይገባህም። ሁላችሁም ሁልጊዜም አይገባችሁም።
አይ ሀሱን
ማለት እንግድነት ምሳ አክብረህ ነው ወይስ ይሄ ብቻ ነው የመጣኸው?
እኔማ አክብሬያችሁ ነው የመጣሁት። አክብሬያችሁ ስለመጣሁኝም ነው በልቼ በክብር በልቼ ጨረስኩት። ግን እሳ ምሳው እንዴት ነው ካላችሁኝ ደግሞ እኔ መዋሸት ስለማልችል ብለኸኛል እንጂ እንዴት ነበረ ምሳው እሱን አልከኝ አይደል?
አላልንህም እኮ እኛ እኮ
እኔ ደግሞ ማስመሰል አልችልበትም፣ ባህሪ አይደለም።
እኔም እንደዚህ እንድትል አልፈለኩም። ማንም አሪፍ ነው ጣዕሙ ይለያል ብለው ነው እንጂ የሚሄዱት አንተ እንደዚህ ትላለህ ብዬ አልጠበቅኩም።
እና ሚስቴ ሞራሏን ትገላታለህ እንዴ? በእርግጥ አንተ እንትን ምንም እንትን የምትለው ነገር የለም። ማንም ስለሚያውቀው የእሷን ሙያ ማለት ነው።
ግን ማለት እኔ ግራ እያጋባኝ ነው። ሁልጊዜም ነው ግራ
ስጋ ስጋ የሚሉት ስላበላችሁ ነው እንደዚህም እኮ ነው።
ኧረ በእናትህ ስጋ ስጋ የሚሉት እኔ በሽሮ በጥብጬ በላ ይሻለኛል ከምበላ። አሁን እኔ ትርፍ ንግግር እንድናገር አትጋብዘኝ።
ቡናው እኮ በረደ እኮ።
ኧረ በእናትህ አልጠጣም። ወደዛ ዝፈልግ ጠጣው ራስህ።
እንካሁን ጠጣ። አንተ አይደል እንደ ቀዳችሁ?
እኔ አልጠጣም። ታዲያ እኔ አተላ ጠጣለሁ እንዴ? ቡና ብለህ አተላ ታመጣለህ?
አይ ተው፣ ችግር የለውም። አሁን ምንም ወሬ አልፈልግም። በክብር
እኔ ጋብዛለሁ። ቡና መጠጣት ከፈለክ ሲጀመር ሁልጊዜ እንደዚህ አይነት ቡና የምጠጣ ከሆነ እና እንዲህ አይነት ምግብ የምበላ ከሆነ አንተ ቢመች ለራሱ እንትን ነው የሆነ ባክቴሪያ ነገር።
ኧረ
ተናገርክ።
በጣም ከባድ ነው።
እኔ በጣም ግልጽ ስለሆንኩ ነው። በጣም ይቅርታ
እኔ ማለት ለመናገር ራሱ ግራ እያጋባኝ ነው።
ፋፊ፣ እኔ በጣም ይቅርታ ብያለሁ። ግልጽ ስለሆንኩ ነው፣ መደበቅ ስለማልችል ነው።
መደበቅ አልችልም፣ ግን ደግሞ ያልሆነ ነገር እኮ ነው ማለት እኔ እንጃ። እኔ ምግቤን አምንበታለሁ፣ የሰራሁትን ሙያዬን አምንበታለሁ።
ይሄን ያህል confidence ሽን ወድጄልሻለሁ፣ ግን አትችይም፣ ሙያ የለሽም በቃ።
በቃ አይ በቃ
ምርጫህን አደንቅልሃለሁኝ፣ ግን በሌላው ነገር አሪፍ ከሆነች እንደሆነች እንጂ በሌላ በሙያ ነገር እኔ አልተመቸኝም።
ግን እየቀለደብን ይሆን እንዴ? ምናልባት ያው
የፈለጋችሁን አድርጋችሁ ሰቡት። እኔ አሁን ተደውሎልኛ ወደ ስራ ልሄድ ነው። ስለጋበዛችሁኝ አመሰግናለሁ። ከይቅርታ ጋር ሁለተኛ እንዳጋብዙኝ፣
እዛው በልተህ እንደምፈልግ በልተህ አሁን
ሁለተኛ እንዳጋብዙኝ።
አይጥምም።
እንደ አይነት ነገር እኮ ከውጭ በቃ መጋበዝ ከውጭ ጋብዘኝ፣ ከዚህ እንዳትጋብዘኝ።
ለምን እጋብዝሃለሁ? እኔ ከዚህ በላይ እኔ ምን እንትን ላይ አንድ ሰው ከቤቱ አክብሮ ምሳ አዘጋጅቶ ቡና አስፈልቶ ከጠራህ ምሳ ቢጥምም ባይጥምም ማለት ነው አመስግነህ መውጣት ያለብህ።
ችግር የለውም።
ምን አይነት ሰው ነህ አንተ? ምን አይነት አስተሳሰብ ጭንቅላት አይሰራም እንዴ?
ይሰራል።
እና ታዲያ ምን አይነት አስተሳሰብ ነው ያለህ አንተ?
እኮ እኔ ደግሞ የምነግራችሁ ሁለተኛ እንግዳ ጋብዛችሁ እንደዚህ አይነት ምግብና እንደዚህ አይነት ቡና እንዳታቀርቡለት። ከውጭ ወጥቼ ከማማችሁ ከዚህ ልንገራችሁ ብዬ ነው።
እየቀለድክ መሆን እየቀለድክ መሆን አለብህ።
አይደለም፣ እኔ ቀልድ አይደለም፣ ምንም ቀልድ ነገር የለውም። ከውጭ ወጥቼ ከማማችሁ እዚሁ ብነግራችሁ ይሻላል።
ግን ደስ የሚለው ነገር የኔ ሚስት confidence ስላላት በአንተ ወሬ ምንም አይነት እንትን አትልም። ምክንያቱም ማንኛውም ሰው መጥቶ እዚህ ስለሚመሰክርላት ማለት ነው።
እኔ
አንተ ብቻ አይደለህም፣ ሁሉም ሰው መስክሮልሃል።
አረ ሁሉም ሰው perfect አይደለም። አንተ ይሄን ያህል confidence ሆነህ ምና በቃ ምናልባት አሁን ዛሬ የቀረበው ምግብ አይ ሌላ ምግብ ብሰራ ሊሳካላት ይችል ይሆናል። የዛሬው እኔ ስለ ዛሬው ነው የተናገርኩት።
ቆይ ግን ማለት ምግቤን ገና የመጀመሪያ ቀን
ምን ነው ስበላ የነበረው ባለ ስድስት ኮከብ ሆቴል ነው የኖርኩት አልክ። በጣም
ሆቴል ግዴታ ሆቴል አንተ ደሳሳ ጎጆ ላይ ሆነው ለራሱ የሚሰሩት ልል ያለ ሙያ ያላቸው ሴቶች አሉ።
አሁን በቃ
ብዙ ሴት ብዙ ሙያ ያላትን መርጠህ ማግባት እየቻልክ አንተም እኛ more ለሆዳችን ነው እንትን
ግን እኮ ማለት ከምግቡ ተነሳስተህ ወደ ትዳራችንም ጣልቃ እየገባህ
ትዳር ጣልቃ እየገባሁ እናንተ አስገብታችሁኝ የለ እንዴ ሲጀመር?
ማለት እንደዚህ አልመሰልከንም።
አይ እኔ
ነገር አልመሰለኝም።
ተው እሱን በቃ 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 ተው።
አዎ፣ እንደዚህ እኔ
አይደለም በክብር መጥተሃል። አሁን በክብር ሂድ ዝም ብለህ።
ኧረ ይኬድልሃል ሲጀመር አታስፋ። ይሄን ያህል እኔ ስለተናገርኩ ነው እንዴ አስተያየት መስጠት አልችልም?
ትችላለህ።
እችላለሁ አልችልም?
በጣም ወጣ።
ስለዚህ ስሜታዊ አትሁኑ። በቃ አስተያየት መስጠት ከቻልኩኝ ስሜታዊ አትሁኑ። እንዴ
ምሳ እኮ በልተሃል።
በቃ በልቻለሁ፣ የበላሁት አልተመቸኝም። በቃ አመሰግናለሁ፣ አመሰግናለሁ። በቃ እንዴ አመሰግናለሁ ስላበላኝ እና ይሄ ነው ታዲያ ይሄ ምግቡ ያለመመቸት ነው እንዲህ እየረጨ ነው እኮ ስጉርስ የነበረው ሆነ ላይ ያዘ እንኳን አይመችም።
እኮ እዚህ ጋር እኮ አለ እኮ። በፈጣሪ ተነሳ።
የሰው ልጅ ደግሞ ስጋ ሰርቶ ነው የሚጠራው እንጂ በክክ በሀገር ተርበና ትጠራኛለህ።
ማለት እሱን ለምትለው ነገር ደግሞ ሰው ያለውና ቤት ያፈራውን የሚባለው።
ኧረ ቤት ያፈራው ምናምን ነገር ታዲያ እኔ ከመጀመሪያ ጊዜ እዚህ መጥቼ ስበላ ቢያንስ ስጋ ምናምን አርዳችሁ ብትጠሩኝ ይሻል ነበረ። እኔ ብጠራችሁ አሁን ለምሳሌ እኔ ስጠራችሁ
አሁን ስለ ስጋው ሳይሆን ያወራህን ምግቧ እንደማ
ኧረ በእናትህ እንኳን ስጋና ይሄ ያላማረባት ስጋማ ቢሆን አሰብኩት።
በቃ በቃ ውዴ አትመልሽለት። በቃ ተይ።
እኔ እንጃ ግራ እያጋባኝ ነው።
እንግዲህ ካስቀየምኳችሁ በጣም ይቅርታ። Prank ነው። ወላሂ ካሜራው አልተዘጋም፣ on እንደሆነ ነው።
ማለት
ፋፊ
Off አድርገሽ off አድርገህ ነው ይለሽ ያን ቪዲዮ ሰርተሽ
ወላሂ on ነው እንትን እያለ ነው። ቅድም እንደተቀመጠ ነበረና ማለት ነው።
ማለት አስደነገጠኝ እንዴ አስበዋል ያለውን ነገር
በኋላ ወላሂ በጣም ይቅርታ።
ለምን ፈዘዝኩ? ንግግሩ ነው ያፈዘዘኝ። እንዴት እንደዚህ
አረ በቃ ይኸው
እና እንደዚህ የሆንሽ ቦግ ቦግ አትይም እንዴ? ተግ ተግ አትይም?
ቡና ወረደ ወላሂ።
ከዚህ በላይ እንዴት ብዬ እንዴት ብሎ ተግ ልበል? አንደኛ
Wow wow ትጠጣዋለህ።
ወላሂ በጣም ይቅርታ። የሚገርማችሁ ነገር ስጋ እንደበላሁ አድርጌ ነው የበላሁት። ወላሂ በጣም የሚጣፍጠው ምግቧ።
ይኸውልህ አንደኛ ለቤታችን እንግዳ ነው፣ ሁለተኛ
ቡናው አለው የለውም?
ካሜራውን እኛ off አድርገናል ብለን አስበን እሱ ለካ on አድርጎታል።
በኋላ እስኪ አረ ሰው ልቡ ግሎ አለ።
ልቡ ተቃጥሏል። እስኪ እንዴት አየኸው ግን? Prank ማድረግ እችላለሁ አልችልም?
ትችላለህ። እኔ በጣም
ትችላለህ፣ ግን
ማንም ሰው ቤት መጥቶ አይደለም እኔም እንደዚህ አይጣፍጥም ብሎኝ አያውቅም። ሁሉም ሰው እንደሚጣፍጥ ነው የሚነግሩኝ።
ነው እኮ እኔም እኮ ግራ የገባኝ
በኋላ ተናደሃል፣ ግን ተናደሃል።
አናደኸኛል። እንዴት ነው የማናደደው? ማለት ቢሆን እንኳ ከሄድን በኋላ ይደርስ የለ እንዴ ብትል እንኳ እንዴት ስትላታለህ እንደዚህ አይነት ነገር አጣፍጠህ እርግጥ አድርገህ በልተህ፣ ኧረ ይደብራል። ሀሱን ያው ግን prank መሆኑን ሳቅ
ፋፊ በጣም እንትን ብለሻል። እስኪ የሆነ ነገር
ሶስት ጊዜ ነው የቀመስኩት። በጣም ታውቃለህ፣ የምር ነው የሆነ አወዛግቦኛል። ቡናዬ ደግሞ ሁሉም ሰው ነው የሚወድልኝ፣ ከትልቅም ሰው አልከ ከትንሽ ሰው ማለት ነው።
ቡናው ለራሱ
ውሃ ነው እንዴ ይጣፍጣል የምትለው አሁንማ
ወላሂ ስቀው ሰው ለራሱ ይሄን prank ባልሰራው አቦ በጠጣሁኝ ምናምን ነገር ግን አለው አይደል? እሺ
አለው አለው፣ ችግር የለውም። እና የሆነ ውስጤ ላይ መጥፎ ስሜት ነው የተሰማኝ። አንደኛ እንዳልናገርህ እንግዳ ነህ፣ በዛ ላይ ጓደኛ ሆነህ እንዴት ብዬ ልናገር?
እንግዳ አትናገርም እንዴ? እንግዳ ያለሽ እንዴ ክብርሽን እየነካ
እንግዳ ክቡር ነው። ውስጤም በጣም ከፍቶኛል። ምክንያቱም የማይባል ነገሮች ነው ያለው። እንደውም ሁለታችሁም ምንም ሰዎች በጣም እየሰደበን ነበር በነገራችን ላይ እና ያው በጣም ከባድ ስሜት ነበር የተሰማኝ። በጣም እኔ እንጃ ውስጤ በጣም እንትን ብሎ ነበረ። ብቻ ተሳክቶልሃል።
እኔ ምክር ትመክራለህ ብዬ ነበር በቃ ያሰብኩት። ምክር አሁን ካሁን ይመክራል እያልኩ
እንኳን ሊመክረህ እኮ እንደውም ሁላችሁም ዝም ብላችሁ ናችሁ ምናምን አለ። እንግዲህ
እና የተከበራችሁ የቻናል ቤተሰቦች፣ እንግዲህ የእነሱም የነፋፊ አድናቂዎች ዛሬ ያው prank አድርጊያቸዋለሁኝ። የሚገርማችሁ ወላሂ ምግቡ በጣም ይመቻል። ቡናው በተለይ የቡናው ይለያል እና አንትናቸውን ትዕግስታቸውን በጣም ነው የማደንቀው። ዘየነ ትዕግስትን አደንቀዋለሁ። እኔ በአንተ ቦታ ብሆን ወይ ቡናውን እንኳን እንዳከኝ እደፋብሃለሁ። በጣም ትዕግስት እያወራች አረ ልደፋ ነው። አንተ እኮ ውሃ ደፍተሃል፣ ቡናው ደግሞ እና
ደግሞ ከሱ በፊት እኔ ቀምሼዋለሁ። ይሄ ቡና ይጣፍጣል አይጣፍጥም የሚለው
ቡናሽ ግን አይጣፍጥም።